ወኢነ ዐለይኩም ለሓፊዚን፣ በእናንተ ላይ ተጠባባቂዎች ያሉባችሁ ስትሆኑ፣ ኪራመን ካቲቢን፣ የተከበሩ ጸሐፊዎች የሆኑ ተጠባባቂዎች። መልካም ንግግር አስተዋይ ስብዕናን እንጂ ወጭን አይጠይቅም። አላህ ካልወፈቀንና መልካምን ነገር መናገር ካልቻልን ዝም እንበል። ዝምታ በራሱ ኸይር ነውና። የምንናገረውን ነገር ቀድመን ሳናውቅ ከተናገርን አደጋው የከፋ ይሆናልና ቆጠብ እንበል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ አድማጭ ተመልካቾች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ። የረበና ሰላምና እዝነት በሁላችንም ላይ ይሁን ኢንሻአላህ። የዛሬ መልእክቴ መልካም እንናገር ወይንም ዝም እንበል ይሰኛል። አብራችሁን ቆዩ። መልእክቱን share አድርጉ። አንድ ሰው ሰምቶ ቢጠቀምበት ትልቅ ነገር ነው። መልካም እንናገር ወይንም ዝም እንበል። ኢማሙ ሻፊዒ ረሂመሁላህ የሐዲሱን መልእክት ሲናገሩ እንዲህ አሉ። መናገር የፈለገ እንደሆን ቀድሞ ያስብበት። ጉዳት እንደሌለው ከታየው ይናገረው። ጉዳት እንዳለው ካወቀ ወይንም ከተጠራጠረ ይተወው። ከሰዎች አንደበት የሚወጡ ቃላት በጠቅላላ ይጻፋሉ፣ በእብደት፣ በልጅነት፣ በእንቅልፍ ምክንያት የሆኑት ብቻ ሲቀሩ። ከቃል ምንም አይናገርም፣ በአጠገቡ ተጠባባቂና ዝግጁ የሆኑ መላእክት ያሉበት ቢሆን እንጂ። ሱረቱል ቃፍ 18። የእነዚያን አላህ ድሃ ነው እኛ ግን ከበርቴዎች ነን ያሉትን ሰዎች ቃል አላህ በእርግጥ ሰማ። ያንን ያሉትንና ነቢያትን ያለ ሕግ መግደላቸውን በእርግጥ እንጽፋለን፣ የእሳትም ስቃይ ቅመሱ እንላቸዋለን። ሱረቱል አልኢምራን 181። ወኢነ ዐለይኩም ለሐፊዚን፣ በእናንተ ላይ ተጠባባቂዎች ያሉባችሁ ስትሆኑ። ሱረቱል ኢንፊጣር አንቀጽ 10። ኪራመን ካቲቢን፣ የተከበሩ ጸሐፊዎች የሆኑት ተጠባባቂዎች። ሱረቱል ኢንፊጣር አንቀጽ 11። ስለሆነም የምንናገረውን እንጠንቀቅ። ወይ ሊጠቅመን ወይንም ሊጎዳን መሆኑ እስካልቀረ የሚበጀንን ወይንም የሚጠቅመንን መምረጥ ብልህነት ነው። ከተናገርን ጌታችንን የሚያስደስት፣ ሰዎችን የሚጠቅምና በሚዛናችን ላይ የሚቀርልንን እንምረጥ። መልካም ንግግር አስተዋይ ስብዕናን እንጂ ወጭን አይጠይቅምና። አቡ ሁረይራ ረዲየላሁ ዐንሁ እንደነገሩን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ፀሐይ በምትወጣበት ቀን ሁሉ እያንዳንዱ የሰውነት መገጣጠሚያ ሶደቃ አለበት። በሁለት ሰዎች መካከል በትክክል መፍረድ ሶደቃ ነው። ሰውየውን በመጓጓዣው ላይ እቃውን እንዲጭን ብታግዘው ሶደቃ ነው። መልካም ንግግር ሶደቃ ነው። ወደ ሶላት የምታደርገው እንቅስቃሴም ሶደቃ ነው። የሚያስቸግርን ነገር ከመንገድ ላይ ማንሳትም ሶደቃ ነው። ቡኻሪና ሙስሊም። አቡ ሙሳ ረዲየላሁ ዐንሁ እንዲህ አለ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ፣ ከሙስሊሞች መካከል በላጭ ማን ነው ስላቸው፣ እሳቸውም ሙስሊሞች ከምላሱና ከእጁ ያተረፈበት ሰው ነው ብለው መለሱልኝ። ቡኻሪና ሙስሊም። ሰህል ኢብኑ ሰዕድ ረዲየላሁ ዐንሁ እንደተናገረው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በሁለቱ አጥንቶቹ መካከል ያለውን ምላሱንና በእግሮቹ መካከል ያለውን ብልቱን ለመጠበቅ ቃል ለሚገባልኝ ሰው ጀነትን ዋስ እሆነዋለሁ። ቡኻሪና ሙስሊም። አላህ ካልወፈቀንና መልካም ነገር መናገር ካልቻልን ዝም እንበል። ዝምታ በራሱ ኸይር ነውና። አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ እንደተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ዝም ያለ ሰው ነጃ ወጣ ወይንም ዳነ። እሳቸውም በጣም ዝምተኛና ሳቃቸውም መጠነኛ ነበር። የምንናገረውን ነገር ቀድመን ሳናውቅ ከተናገርን አደጋው የከፋ ይሆናልና ቆጠብ እንበል።
አቡ ሁረይራ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰማ። አንድ አላህ ባሪያ አንዲትን ቃል ጥሩ ይሁን መጥፎ ሳያስተውል ይናገርና በእሷ ሰበብ ወደ እሳት ምስራቁና ምዕራቡ ከሚራራቀው የበለጠ ይጣላል። ቡኻሪና ሙስሊም። አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ እንደተናገሩት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። አላህን ከማውሳት ውጭ በሆነ ነገር ላይ ንግግር አታብዙ። አላህን ከማውሳት ውጭ የሆነ ንግግር ማብዛት የልብ ድርቀት ነው። ልበ ደረቅ ሰው ደግሞ ከአላህ ረህመት የራቀ ነው። ትርሚዚ። ዑቅበተ ኢብኑ አሚር ረዲየላሁ አንሁ እንዲህ አለ። የአላህ መልእክተኛ ሆይ መዳን እንዴት ነው ስላቸው፣ እሳቸውም ምላስህን ተቆጣጠር፣ ቤትህ ይስፋህ፣ ለኃጢአትህ አልቅስ አሉኝ። ትርሚዚ። አላህ ስብሓነሁ ወተዓላ የሚጠቅመንን ነገር ብቻ እንድንናገር ያግዘን ኢንሻአላህ። አላህ ቀጥተኛውን መንገድ ይምራን። ስንናገር አስተውለን ይሁን ኢንሻአላህ። እንዳገኘን አንናገር። በመቀጠል ደግሞ መልካም ነገር እንናገር፣ አያስከፍልም። መልካም ነገር ሁሌም መልካም ነው። መጥፎ ነገር ደግሞ ማንኛውም ሰው በእርግጥ የስራውን ነው የሚያገኘው። መጥፎም ሰራ ያው መጥፎ ስራውን ነው፣ ጥሩ ስራው ያው ጥሩ ስራውን ነው። ስለዚህ ስራችን ለራሳችን እስከሆነ ድረስ መልካምን እንስራ።